ጤና ይስጥልኝ በመላው ዓለም የምትገኙ ውድ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና፣ ደስታ እየተመኘሁላችሁ ዛሬ ደግሞ ከች ብዬላችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ለእኔ የበዛው ሰላም ለእናንተም ብዝት ሙልት ትርፍ ይበልልኝ። እንኳን ወደ መቅዲ ዩቱብ በሰላም መጣችሁ። አዳዲስ ለሆናችሁም እንኳን ደህና መጣችሁ። Subscribe እያደረጋችሁ ቤተሰብ ሁኑ። የደወል ምልክቷንን በመጫን የምንለቃቸው ነገሮች ሁልጊዜ ወደ እናንተ እንዲደርሱ የደወል ምልክቷን መጫን አይርሱ። እላለሁ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ለእኔ የበዛው ሰላም ለእናንተም ብዝዝት ይበልልኝ። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንኳን አደረሳችሁ ለመላኩ ለቅዱስ ገብርኤል ለራማው እንኳን አደረሳችሁ አደረሰን እያልኩኝ እንዴት ናችሁ? ደህና ናችሁ? ያው እንግዲህ እንደምታውቁት እኔ በብዛት እየጠፋው ነው ማለት ነው። ትንሽ ምንም ያው እንግዲህ አንዳንዴ የማይመቻች ነገር ሊኖር ይችላል፣ አይመችም እና ለዛ ነው እንግዲህ የጠፋሁት። የቻናል ቤተሰቦች ብዙዎቻችሁ ለምንድን ነው የጠፋሽው? ለምንድን ነው ዩቱብ ላይ ማትሰሪ ጠፍተሻል እያላችሁ ያው ጓደኞችን በውስጥ መስመር ታናገሩኛላችሁ። እና ያው እንግዲህ እንደ እግዚአብሔር ፍቃድ ያው በቅርብም ብቅ ብቅ እያልኩ አንዳንድ ነገሮች ለእናንተ ጠቃሚ ነገሮች እንደምሰራ እንግዲህ ተስፋ አለኝ ማለት ነው። ሁላችሁንም ሰላም ብያለው። እንግዲህ like እያደረጋችሁ ቪዲዮን ጀምሩት። ዛሬ ደግሞ ለእናንተ ይጠቅማል ያልኩትን ቪዲዮ ነው ይዤ የመጣሁት ማለት ነው። እሱም ስለ ፓስፖርት ነው። እኔ እንደምታውቁት ከዚህ በፊት አንድ ቪዲዮ ሰርቻለሁ። መጀመሪያ ላይ ፓስፖርት ላሳድስ ስሄድ አንድ ቪዲዮ ሰርቼላችሁ ነበረ። እንግዲህ ያው ምን ያህል ፓስፖርት ለማሳደስ እንደሚቆይ ነው ዛሬ የምሰራላችሁ ቪዲዮ። ፓስፖርት ለምታሳድሱ ልጆች ቶሎ ይመጣል ወይም እንደ በፊቱ እየመሰለን፣ በፊት ፓስፖርት ለማሳደስ 2 ወር ነበረ፣ 2 ወር 1 ወር ይመጣ ነበር እና አሁን ላይ ግን እንደዛ የለም ወገኖች ማለት ነው። እና ፓስፖርት አሳድሳችሁ ወደ ሀገር ለመግባት የምትፈልጉ፣ አሁን የምሳሌ እንደምታውቁት ባለፈው አንድ ቪዲዮ ሰርቼ ስለነበር ወደ ሀገር መግባት ፈልጌ ፓስፖርቴ በመጨረሱ ያው እስካሁን እንግዲህ አልገባውም ማለት ነው። እና ፓስፖርት በማሳደስ ላይ ነው ያለሁት። አሁን ግን ፓስፖርት አሁን እኔ 3 ወር ሆኖታል ማለት ነው ፓስፖርቴ። እና በቀደም ሄጄ ነበር ኤምባሲ ማለት ነው። እዚህ ሳውዲ አረቢያ ኤምባሲ ሄጄ ፓስፖርት ለማሳደስ 6 ወር፣ በቃ 6 ወር ካልሆናችሁ ፓስፖርት ያሳደሳችሁ አትምጡ፣ በ6 ወራችሁ ኑ፣ ከዛ በፊት ብትመጡ አይገኝም ወይም አይመጣላችሁም የሚል ነበረ። እና የሚታወቀውን በከፈላችሁበት በደረሰኝ ፓስፖርቱን ስታሳድሱ የክፍያ ደረሰኝ ግዴታ ይዛችሁ መሄድ አለባችሁ። በዛ ነው የሚታይላችሁ ማለት ነው። እና አይ ደግሞ እንግዲህ ዩቱብ ላይ ማን ነው ፌስቡክ ላይ በራሳቸው ገጽም ይለቀቃለኝ በፌስቡክ page ገጽ ስላለ፣ ግን ይበልጥ ደግሞ እናንተ ፌስቡክ የማትጠቀሙ ወይም የዛ አድራሻ የሌላችሁ ራሳችሁ ቀጥታ ሄዳችሁ ከኤምባሲ ለማምጣት ስትፈልጉ ግን የከፈላችሁበትን ደረሰኝ ይዛችሁ መሄድ አለባችሁ። አንደኛ ፓስፖርታችሁ ለመምጣቱ የሚፈልጉላችሁ በዛ ደረሰኝ ነው። ሁለተኛ መምጣቱንም አለመምጣቱንም የሚነግሯችሁ በዛ ደረሰኝ ነው። እና እኔ ምሳሌ ሄጄ አይ እኔ መጋቢት ላይ ነው መጥቼ ሰጥቼ የሄድኩ ብትሉ ያለ ደረሰኝ አያስተናግዷችሁ ማለት ነው። እና ፓስፖርታችሁ ልታመጡ ስትሉ ደረሰኝ መርሳት የለባችሁም። ይሄ አንደኛው መልእክቴ ነው ማለት ነው። ሁለተኛው ደግሞ በቃ ፓስፖርት አሳድሱ፣ ቶሎ አሳድሱ ነው የምላችሁ ማለት ነው። ማለት እንደ በፊቱ አይደለም። በፊት እናውቃለን በ2 ወር በ1 ወር ነበር ፓስፖርት የሚመጣው። አሁን ግን ተራዝሟል። ምክንያቱም እዚህ ሳውዲ አረቢያ ላይ ያው ኤምባሲ ያሻሻላቸው ነገሮች ስላሉ እነሱ ምንድን ነው በፓስፖርት ትኬት እየቆረጣችሁ ሂዱ ስለተባለ፣ አንደኛ ኢጋማ የሌላቸው ወይም የዚህ ሀገር የመኖሪያ ፈቃድ የሌላቸው ኢጋማ ከሌላቸው ፓስፖርት በማውጣት በዛ ትኬት ቆርጠው ወደ ሀገር እንዲገቡ ኤምባሲ አስተካክሏል ማለት ነው። እንደምታውቁት ማለት ነው። እዚህ ሳውዲ አረቢያ ላይ ያላችሁ ስለምታውቁ እና ያው ማታውቁም እንግዲህ ካላችሁ ያው ይሄ እንግዲህ መረጃ የሆናችሁ ማለት ነው። ስለዚህ እየቀደም ቀደም ብላችሁ ወስዳችሁ ማሳደስ አለባችሁ። ምክንያቱም በጣም ረዥም ሰዓት ነው የሚፈጀው እና 6 ወር ማለት ቀላል አይደለም። እንግዲህ ቶሎ ወደ ሀገር መግባት የፈለገ ሰው እንደዚህ 6 ወር ዝም ብሎ በአጋጣሚ ባላሰበው እንትን መቆየቱ አስቡት እና ስለዚህ እየወሰዳችሁ ቶሎ አሳድሱ ፓስፖርታችሁን። በተለይ አገር ለመሄድ የምታስቡ ከወዲሁ መውሰድ አለባችሁ እና እንደዛ እያደረጋችሁ አሳድሱ። አሁን 6 ወር ነው የሚታደሰው ፓስፖርት ለማሳደስ ማለት ነው። እና ይህን ይመስላል የቻናል ቤተሰቦች። ይቅርታ እንግዲህ በመሀል ስልክ ገብቶ ተቋረጠብኝ። እና የቻናሌ ቤተሰቦች፣ ፓስፖርት ለምታሳድሱ እህት ወንድሞች ቀድማችሁ ወስዳችሁ አሳድሱ። ቶሎ አይደርስም። እንደ በፊቱ 2 ወር ወይም 3 ወር አይደለም። ይሁን የ3 ወሩ ነው ፓስፖርቴ፣ ግን በቀደም ሂጄ በቃ አሁን 3 ወር ሁኖታል። ስለዚህ ፓስፖርቴ ይመጣል ብዬ ስሄድ፣ ምክንያቱም መጀመሪያ እኔ ፓስፖርቴን ስሰጣቸው 2 ወር ይመጣል፣ በ2 ወሩ ነይ ነበር ያሉኝ። እንዲያውም እኔ አንድ ወር ጨምሬበት ነው የሄድኩት። አጋጣሚ ሰውም ስለሚበዛ ላይወጣ ይችላል ወይም ላይመጣ ይችላል በማለት ማለት ነው። እና በቀደም በ3 ወር ሲሄድ ግን ፓስፖርት ያልመጣም። ምክንያቱም እንደገና ስንት ወር ጠብቄ መሰላችሁ ያሉኝ? እንደገና 3 ወር፣ ከዚህ በኋላ 3 ወር ቆይተሽ ነይ ነው ያሉኝ። እንግዲህ አስቡተኝ እና በጣም ብዙ ነው። ስለዚህ እናንተ ግዴታ ፓስፖርታችሁ በቃ እስኪጨርስ መቆየት የለባችሁ። ሊጨርስ 6 ወር ወይም በቃ 5 ወር ሲቀረው ማሳደስ አለባችሁ ማለት ነው። ያው እንግዲህ አገር ቶሎ ፈጥናችሁ መግባት እንደዚህ እናንተ አስተካክላችሁ ልትሄዱ ተሰናድታችሁ በፓስፖርት ምክንያት 6 ወር መጠበቅ በጣም ከባድ ነው። እና ያው እንግዲህ ወገኖችን እንግዲህ ያው ሰሞኑን እዛ ሄጄ ሰፈራ ውስጥ ሰፈራ ቦታ እንግዲህ ያ የጣራሁትን ነገር ነው የምነግራችሁ። እንደገና ደግሞ የዛ ሰፈራ ሌላ ምንም አዲስ ነገር የለም። አሁን ሰዓት ላይ ፓስፖርት በማሳደስ ነው። ዲስ ኤምባሲ ደግሞ ገና አልጀመረም። ያው ዲስ ኤምባሲ ያወጣችሁ ወይም እሱን የምትጠብቁም ሰዎች ካላችሁ ለጊዜው እሱ ነገር አልወጣም፣ ጠይቄ ነበር ማለት ነው። እና ቀጣይ እስኪ ስሄድ ደግሞ ያለውን ደግሞ ሁኔታም ደግሞ ወደ እናንተ አደርሳለሁ፣ አሳውቃችኋለሁ ማለት ነው። ግን ያው ማለቴ በቃ በፓስፖርት ዙሪያ ነው እኔ ዛሬ እስኪ ልንገራቸው ወይም አንድ ቪዲዮ ለምን አልሰራም ብዬ እንዲያውም ዘግቻለሁ። ትንሽ አንድ 3 ቀን ምናምን ሆኖኛል። እዛ ቦታ ደርሼ ከመጣሁ ያው ትንሽ ቪዲዮ ለመስራት ስላልተመቸኝ ነው ማለት ነው የቻናል ቤተሰቦች። እና እንግዲህ ዛሬ ትንሽ እስኪ ለምን አልሰራም አጠር ያለች ቪዲዮ ብዬ ነው የመጣሁት ማለት ነውና ፓስፖርት ለምታሳድሱ ቀድማችሁ አሳድሱ። አሁን ፓስፖርት ለማሳደስ በቃ 6 ወር ነው፣ ገብቷችኋል? ቀላል አይደለም። እና እንደዛ ሆኖ ከመጉላላት ቀድማችሁ አሳድሱ። እኔ ያው ሳላቅ ነው አጋጣሚ ካሰሪ እጅ ስለነበረ ፓስፖርቱ በሰዓቱ ጥር ላይ ነበር ነው የጨረሰው። የሚገርማችሁ አንድ ወር ሆኖት ነው እንግዲህ ከጨረስን ያሳደስኩት። ያው አጋጣሚ ነው አላየሁትም ነበርና እና እንደኔ በተለይ እዛ ከአሰሪዎቻችሁ እጅ ያለ ፓስፖርታችሁ ብዙ ታውቃላችሁ፣ በአረብ ሀገር ላይ ብዙዎቹ ፓስፖርት አይሰጡንም። ሁሌም በእጃቸው ነው በራሳቸው እጅ ነው የሚይዙት። እና ለዛ ስለሆነ እናንተ ማስታወስ አለባችሁ። እናንተ አስታውሷቸው። ፓስፖርታችን ይጨርሳል ይታደስልን ብላችሁ እናንተ ካላስታወሳችኋቸው እነሱ በፍጹም አስበው አያሳድሱላችሁም ፓስፖርታችሁን። የቻናል ቤተሰቦች ማለት ነው ይህንን ቪዲዮ የምታዩት። እና ኢጋማ አሁን እዚህ ላይ ህጋዊ ሆናችሁ በኢጋማ የምትሰሩ ኢጋማውን በራሳቸው አስበው ያሳድሱታል። ምክንያቱም ቀን ካሳለፉ ክፍያ ስለሚከፍሉ ማለት ነው። የእኛ ፓስፖርት ግን እኛ ወደ ሀገር ልንሄድ ጊዜያችን ያሰናክልብናል፣ ጊዜያችን ያራዝምብናል። ገብቷችኋል? ለዛ ስለሆነ እየቀደማችሁ ተናገሩ ላሰሪዎቻችሁ፣ ዝም አትበሉ። በተለይ እናንተ ያሳደሳችሁበትን ሰዓት ከረሳችሁ እንኳን ስጡን ፓስፖርታችን መቼ እንደሚጨርስ ጊዜው ማየት አለብን ብላችሁ ጠይቃችሁ ተቀብላችሁ እዩ ማለት ነው። ያው ብዙዎቹ እንግዲህ የመዳም ቅመሞች ፓስፖርት ለእኛ በእጃችን አይሰጡንም ማለት ነው። ምሳሌ ሴቶ ያሰጠኝም ፓስፖርት በእጃ እዚህ ኢጋማ ነው እንጂ የምሰጠኝ። ያው ኢጋማውን እዚህ ሀገር ላይ ያው ተፍትሽ ምንም ስላለ እንዳልያዝ ስለምፈራ በመወጣበት ጊዜ እሱን ያው ይዤ ነው የምንቀሳቀስ። ግን ፓስፖርቴን በቃ ኤርፖርት ነው የሚቀበሉን ታውቃላችሁ ማለት ነው። በህጋዊ ሆናችሁ የምትሰሩ ፓስፖርት እንትን ነው የምትሰሩ ታውቃላችሁ፣ እጃችሁ ላይ እንደሚቀበሏችሁ ፓስፖርት ላይ ማነው ኤርፖርት ላይ ነው የሚቀበሉን። እና ለዛ ስለሆነ ይጨርስ አይጨርስ አናቅም ማለት ነው። አጋጣሚ ልንሳፈር በቃ ሸርን ጉድ ብለን ጨርሰን ልንሄድ በቃ ምናምን ስንል አጋጣሚ ሆኖ ፓስፖርታችን ጨርሶ ስናገኘው እንናደዳለን። ምክንያቱም አስቡት እንግዲህ እና ምክንያቱም እኔ እንደዛ ስለሆነብኝ ነው ወገኖች። እኔ ልሄድ በጨረስኩበት ሰዓት ነው እንግዲህ በቃ ትኬት አንድ ሁለት እያልኩ እየቆጠርኩ ነው እንግዲህ አጋጣሚ ሳይሆን ፓስፖርት የጨርሶ የታየው ማለት ነውና ያው ትንሽ በሰዓት ተሰምቶ የነበር፣ ግን ያው ሁሉም ነገር ለበጎ ነው። ሁሉም ነገር እግዚአብሔር የፈቀደው ስለሚሆን እንደዚህም አጋጣሚ ቢሆን መረጋጋት ነው የመሰለኝ። ተረጋጉ፣ ሁሉም ይደርሳል። ያው እንግዲህ ከቆየንበት ስለማይብስ እና ያው ዞሮ ዞሮ ፓስፖርት ለምታሳድሱ ሰዎች አሁን 6 ወር ወይም 5 ወር ስለሆነ የሚፈጀው እየቀደማችሁ አሳድሱ ልል ነው የመጣሁት። የቻናሌ ቤተሰቦች ይህን ቪዲዮ ከወደዳችሁት like አድርጉት፣ እንዲሁም share አድርጉት ለሌሎቹ እንዲደርሳቸው ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ ማለት ነው። በሌላ ቪዲዮ ለእናንተ ይጠቅማል ያስተምራል ብዬ ምለውን ቪዲዮ እስከምመጣ መልካም ጊዜ እያልኩ እመኝላችኋለሁ።